በአማራ ክልል ከ457 ሺህ በላይ ዜጎች በወባ በሽታ መያዛቸውን የክልሉ የሕብረተሰብ ጤና ኢንስቲትዩት አስታወቀ። ከነዚህም ውስጥ 31 ሰዎች በበሽታው መሞታቸው ተሰምቷል። በወባ በሽታ ከተያዙት ውስጥ 64% የሚሆነውን ከ15 ዓመት በላይ የዕድሜ ክልል ውስጥ ያሉ መሆናቸው ተነግሯል። ቀሪው 24% የሚሆነውን ከ5 እስከ 14 የዕድሜ ክልል ውስጥ የሚገኙ እንደሆኑ የተነገረ ሲሆን 12% የሚሆነው ከ5 ዓመት በታች የሚገኙ ናቸው ተብሏል። የዓለም አቀፍ የአየር ንብረት ለውጥ፣ የዝናብ መጨመርና መቀነስ፣ ማህበረሰቡ ተገቢውን የአካባቢ ጥበቃ ስራ ባለመስራቱ፣ የአጎበር አጠቃቀም ባህሉ አናሳ መሆን፣ የተፈናቃይ መኖር የወባ በሽታ ወረርሽኝ እንዲስፋፋ ምክንያት መሆኑንም ቢሮ አስታውቋል። ስርጭቱ ተጨማሪ ቀውስ እንዳያስከትል የክትትልና የቁጥጥር ስራ እየተሰራ እንደሚገኝ የኢትዮጵያ ፕሬስ ድርጅት ዘግቧል። በአፋር ክልል የሚገኙ ማህበረሰቦችና ባለድርሻ አካላት ላለፉት 6 ቀናት ሲያካሂዱት የቆዩትን የአጀንዳ ማሰባሰብ ስራ አጠናቀው አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረክበዋል። የኮሚሽኑ ኮሚሽነር ብሌን ገብረመድህን በክልሉ የተሰበሰቡ አጀንዳዎች በሀገር አቀፍ ደረጃ ቀርበው ምክክር እንደሚደረግባቸው ተናግረዋል። በአጀንዳ ማሰባሰብ ስራው ላይ በክልሉ የሚገኙ 49 ወረዳዎች የተመረጡ ከ800 በላይ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ ታዋቂ ሰዎች፣ የተለያዩ ተቋማትና ማህበራት ተወካዮች ተሳትፈዋል። በሀገር አቀፍ ደረጃ ክልሉን ወክለው የሚሳተፉ ተወካዮችን መርጠዋልም ተብሏል። የጤና ተቋማት በዱቤ ለሚገዙት መድኃኒት ከባንክ አካውንታቸው ላይ ተቀናሽ የሚደረግበት አሰራር ሊዘረጋ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ። ከጤና ተቋማት የባንክ ሂሳብ ላይ ተቀናሽ የማድረጉ አሰራር በሚኒስቴሮች ምክር ቤት ጸድቆ ወደ ተወካዮች ምክር ቤት መላኩ ተመላክቷል። አሰራሩም የሕዝብ ተወካዮች ምክር ቤት ካጸደቀው በኋላ ወደ ስራ እንደሚገባ አገልግሎቱ አስታውቋል። አሰራሩን መዘርጋት ያስፈለገው መድኃኒት በዱቤ ወስደው የማይመልሱ የጤና ተቋማት በአገልግሎቱ ላይ ጫና እያሳደሩ በመሆኑ ነው ተብሏል። የጤና ተቋማቶች በ2016 ዓ.ም ብቻ ከአገልግሎቱ በዱቤ ወስደው ያልከፈሉት ከ1 ቢሊዮን ብር በላይ ዕዳ እንዳለባቸው ተገልጿል። በናይጄሪያ ባለፉት 9 ወራት በኮሌራ በሽታ ምክንያት 359 ሰዎች ሕይወታቸው ማለፉን የሀገሪቱ በሽታ መቆጣጠር ማዕከል አስታውቋል። በበሽታው የተያዙ ሰዎች ቁጥርም 10,838 መድረሳቸው ተገልጿል። ከአምናው ተመሳሳይ ወቅት ጋርም ሲነጻጸር 239% ጭማሪ እንዳለው ተመላክቷል። የሀገሪቱ ጤና ጥበቃ ባለስልጣናት በገጠርና ከተሞች አካባቢ ንጹህ የመጠጥ ውሃ እጥረት በመኖሩ የኮሌራ በሽታ እንዲስፋፋ መንስኤ መሆኑን አብራርተዋል። የሀገሪቱ ዋና ከተማ ሌጎስ በበሽታው የተያዙ ሰዎች ቁጥር ከፍተኛ ሆኖ መመዝገቡን የበሽታ መቆጣጠር ማዕከሉ ገልጿል ሲል ሮይተርስ ዘግቧል። ፊሊፒንስ ከአሜሪካና ሌሎች አራት ሀገራት ጋር በመሆን የባህር ላይ የጦር ልምምድ እያደረገች መሆኑ ተሰምቷል። ከቻይና ጋር እያደረገ የመጣው ውጥረት ውስጥ ያለችው ፊሊፒንስ ከአጋሮቿ የተውጣጡ በሺዎች የሚቆጠሩ ወታደሮችን ይዛ ነው የምድር፣ የአየርና የባህር ላይ ጸረ ጥቃት ወታደራዊ ልምምድ እያደረገች ያለችው። የአሜሪካ ባህር ኃይል በበኩሉ ወታደራዊ ልምምዱ በአካባቢ ሊኖር የሚችልን ስጋት ለመቀነስና ቀጠናዊ አጋርነትን ለመፍጠር ያለመ እንጂ በየትኛውም ሀገር ላይ ያነጣጠረ አይደለም ብለዋል። ቻይና በአብዛኛውን የደቡባዊ ቻይና ባህር ክፍል የይገባኛል ጥያቄ የምታነሳ ሲሆን ይህም በአካባቢው ለሰፈነው ውጥረት ዋነኛ መንስኤ ሆኗል።